አላህ ይፍረድባት፣ አላህ ይፍረድባት፣ ፈጣሪ ይፍረድባት፣ ፈጣሪ ይፍረድባት፣ አላህ ይፍረድባት።
አንዴ ወደ ታች ብትወርዱልን የምላችሁ።
የሰማሁት ታች የሆነ ወተት ቤት አለ ያለው ልጅ አለና እሱ መጥቶ እኔ ጋ በር ሲያንኳኳ ያው ልጆቹ አንቺ ጋ ናቸው ወይ አለኝ። መጥቶ እኔ ጋ አይደሉም፣ ምን ነው ስለው አይም እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለችና ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ። ከፍቼ ስወጣ በሩ ክፍት ነው። ያው ስንገባ መጀመሪያ ላይ የነው document የተቀዳደዱ ዶክሜንቶች አሉ። ከዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም ልጆቹ ማለት ነው።
መቼ ነበረ? ስንት ሰዓት አካባቢ ነው?
እንጃ ሰዓቱን አላስታውስም፣ ብቻ ጠዋት ላይ ነው።
ወደ 4 ሰዓት አካባቢ
እንደዛ አካባቢ ይሆናል። አዎ እንደዛ ይሆናል። ጠዋት ላይ ነው።
ከዛ በኋላ ስትገቡ ምን ውስጥ ነው ያገኛችኋቸው? እንዴት ሆኖ ነበር ያገኛችኋቸው?
ተኝተው ነው፣ እንደተኙ ነው። ያው ትልቋ ታርዳለች፣ ትንሿን ደግሞ ምን አድርጋ እንደገደለቻት አላውቅም። እንጃ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋታል ወይስ አልነበረችም? እሷ
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበረ። እዛ በቃ ያው ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምፅ አልሰማሁም። ምንም አይነት ድምፅ የለም። ለቅሶ ድምፅ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረም በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጄ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማረገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ። ጎረቤት ከዛ በኋላ መጣ። እንግዲህ እኔ ማለት አንደኛ ያው በኋላ ላይ ነው፣ መጀመሪያ ላይ በቃ ያው ህይወታቸው ሲያልፍ እኔ ራሴን መቆጣጠርም አልቻልኩም። በቃ ወጥቼ ጩኸት ብቻ ነው። ከዛ በኋላ ድጋሚ ነው እንደገና ስንገባ ስናይ ቢላውን ሳይ አልጋ ላይ ቢላ አለ። ያው ትልቋ አርዳ ነው ትልቋን የገደለቻት። ትንሿን ደግሞ እንጃ እንግዲህ አፍና ይሁን አንቃት ይሁን አይታወቅም፣ አላውቅም።
አይዞን። ከዚያ በኋላ ምን ተደረገ? ጎረቤቱ ፖሊሶቹ እንደተጠሩ
ያው ከዛ በኋላ ፖሊስ ያው ሲጀመር እሷ እጇን ሄዳ ነው መሰለኝ የሰጠችው ፖሊስ ጣቢያ። ለእሱም ደውላ ነው ሂድና ልጆችህን ያቸው ወደ ልጆች ሂድ እኔ ፖሊስ ጣቢያ ነኝ ነው ብላ ነው ስልኩን የዘጋችው አለ። ያው መረጃም ስለነበራቸው ከዛ በኋላ ያው ይዘዋት መጥተው መሰለኝ ቤቱን አሳይታ ያው ወዲያው እነሱ መጡ። ያው በቃ የማረገውም ግራ ገባኝ። በቃ የት እንደምደውልም ራሱ ግራ ገባኝ። ጭንቅንቅ አለኝና በቃ ወዲያው እነሱ መጡ ይዟቸው ሄዱ።
ከዛ በኋላ ወደ ምርመራ ነው የሄዱት አይደል?
ያው ኧረ ምንም እንደዚህ አይነት ታደርጋለች ተብሎ ምንም የሚጠራጠር ነገር የላትም። በቃ አብዛኛው ደግሞ ልጆቹ እኔ ጋ ነው የሚውሉት። በቃ እኔ ጋ ሲጫወቱ ነው የሚውሉት። አምሽተው ማታ ላይ ነው የሚሄዱት። በቃ የሆነ ስራም ነገር ካለሽ ማምጫቸው እኔ ጋ እላታለሁ። ሲጀመር ልጆቹ ምንም የሚያስቸግሩ ልጆቹም አይደሉም። በቃ በጣም ምስኪን ልጆች ናቸው። ለራሳቸው ምን ያውቃሉ? የ3 አመት እና የ2 አመት ልጆች ናቸው። ይመጣሉ እኔ ጋር ሲጫወቱ ነው ብለው የሚሄዱት። በቃ ምንም ስታበላቸው፣ ስታጠጣቸው፣ ስታጫውታቸው እንጂ እኔ መጥፎ ነገር ራሱ አይቼባት አላውቅም።
ምን ያህል ጊዜ ሆናት?
2 ወር ይሆናታል አሁን።
ገና?
አዎ።
በደላላ በኩል ነው የመጣችው?
አዎ።
ዘመድ ነች?
አዎ፣ ከጎንደር ከደብረ ማርቆስ ማለት ነው።
ከደብረ ማርቆስ።
በደላላ።
በደላላ በኩል ነው የመጣችው።
አዎ።
ተያዧን አግኝታችሁ ለማናገር አልሞከራችሁም? ማለት
እዚህ ያለም ማለት እህቷ ናት። ከዛ እንትን ያለቻት ያመጣቻት።
የእሷ እህት ማለት ነው፣ የመሲ የሟቾቹ ልጆች እናት እህት እዛለች። እሷ ናት ከደላላ ቤት ሄዳ ያመጣቻት።
እንደው ይህንን ነገር ስታደርግ ያነሳሳታል ብለሽ የምታስቢው ነገር ካለ ማለት?
ምንም አላቅም። እግዚአብሔር እሱ እግዚአብሔር ይፍታው። እሷና እሷ ናቸው የሚያውቁት። ጸብም የሆነ ነገርም የሆነ ጸብ ተጣልተውም ነገር ቢሆን ለእኔ ሳትነግረኝ አትሄድም። መሲ ትነግረኛለች። እናታቸው የሆነ ችግር ካለ እስቲ እያየሻቸው እነዚህ ልጆች የሆነ ነገር ወይ እንዳትመታቸው ብላ ወይ ደግሞ እኔ ጋር አስቀምጣቸው ነው የምትሄደው እንጂ የሆነ ጸብ ነገር ቢኖራቸው በተአምር ጥላ አትሄድም። ልጆቿን ሲጀመር ሲያማቸው ራሱ ደውላ እንዴት ናቸው፣ ኧረ እስቲ check አድርጊያቸው እያቸው ብላ ነው የምትለው። ምንም አይነት ነገር የለም። እኔ ለራሴም ግራ ነው የገባኝ ምን ብዬ መናገርም እንዳለብኝ ራሱ
ግን
አላቅም። እግዚአብሔር ይፍታው ነው እንጂ አላቅም።
እዛ ግን ከሄዱ በኋላ ምናልባት ፖሊሶችም እጅ እንደሰጠች ያው የታወቀ ነው እና ለፖሊሶች ግን ያለቻቸው ነገር አለ እናንተ የሰማችሁት?
ምንም እስካሁን ምንም አይነት መረጃ የሰጡን የለም። ምንም አይነት መረጃ አልሰጡም። እስካሁን ገና ምርመራ ላይ ስለሆኑ ምንም የሰጡት መረጃ የለም።
ቤት ውስጥ እንደው ቅርበቷ ከማን ጋር ነበረ? ከእናት ወይስ ከአባት ጋር? ምክንያቱም ደውላ ተናገረች የተባለው መጀመሪያ ለአባትየው ነው እና ይበልጥ ቅርበታቸው።
ያው እሷ ስልክ የላትም። የመሲ ስልኳ ተበላሽቶ ስልክ የላትም።
አዎ።
ቀጥታ ለሱ ነው የደወለችው።
አሃ።
ምክንያቱም የቢሮንም ስልክ አታውቀውም። ቀጥታ መደወል ያለባት ለሱ ነው፣ ስልክ ስለሌላት ማለት ነው።
እንደው ሰሞኑን የተለየ ያያችሁ ባህሪ ካለ፣ ምክንያቱም አንድ ሰው ከመሬት ተነስቶ እንደዚህ አይነት ነገር አያደርግም እና።
ምንም አይነት ባህሪ የለም አልኩሽ እኮ እኔ ግራ ግብት ያለኝ ምናምን። በብዛት እኔ ቤትም ስለምውል እኔ ጋም ነው የሚውሉት። ትላንትም ራሱ ለትንሽ ነው በቃ ጠዋት ላይ እኔ ጋር ላመጣቸው እያልኩ ነበረ። ወዲያው ልጁ መጥቶ እንትን ያለኝ ማለት ነው። እኔ ጋር ነው የሚውሉት በቃ እንጂ ምንም ያየሁባት ለየት ያለ ባህሪ የለም።
አዎ፣ ግን ከልጆቹ ጋርስ የነበራት ግንኙነት እንዴት ነበረ? በምን አይነት መንገድ ነው የምትንከባከባቸው?
ጥሩ ግንኙነት ነው። አይ ጥሩ ግንኙነት ነው። እንግዲህ እኔ እስከማየው ድረስ ጥሩ ግንኙነት ነው። ምንም አይነት መጥፎ ባህሪ አይቼባት አላውቅም። እንግዲህ ጎረቤት እንኳን ጎረቤት አይደለም እኔ እንጃ፣ እኔ ወላድ የሆነ ሰው እኔ እንጃ፣ እኔ መፍረድ አይችልም። ይሄን ማንም ነው የሁሉም የኢትዮጵያ ሕዝብ ሁሉ ሀዘን ነው፣ የኛ ብቻ አይደለም። እኔ እንጃ እንደዚህ አይነት ነገር በህይወት ዘመኔ ምን እንጃ እኔ ሰምቼም አይቼም አላውቅም። ምን አድርጋቸውም እንደሆነም አላውቅም። ግራ የሚገባ ነገር ነው። በዛ ላይ ምንም የማያውቁ ልጆች ናቸው። ራቤን ብለው እንኳን መናገር የማይችሉ ልጆች ናቸው። በሆነ እንጃ ብቻ አላውቅም።
አዎ፣ እኛም ወላጆቻቸውንም ለማግኘትና ለማናገር አልቻልንም በተፈጠረው ችግር ምክንያት እና በምን አይነት ሁኔታ ነው የሚገኙት? እርስዎ እንደ ጎረቤት ሲመለከቷቸው?
በምን አይነት ሁኔታ እንደምታያቸው ነው እንግዲህ። ውስጣቸው ተቃጥሏል፣ አሯል። እንኳን የነሱ ሁሉም ህዝብ ነው ያላረረ የለም። ሁለት ልጅ ማለት ቀላል ነገር አይደለም። መከራዋን አይታ ለፍታ ያሳደገቻቸው ልጆቿ እንዲህ መና ሲቀሩ ቀላል አይደለም ሀዘኑ። እንኳን ለሷ ለእኔ ራሱ እንኳን ለእኔ ባልወልዳቸውም ልጆቼ ናቸው። እንዲህ ዘላለም ጸጸት ነው ለእኔ ራሱ የሆነብኝ። እዛው ቁጭ ብዬ ቁጭ ብዬ እንዳስበላኋቸው ነው የምቆጥረው። ድምፅ የለም በተኙበት ጡታቸው እንኳን ሳይነሳ እኮ ነው ጡታቸውን ነጥቃ የደፋቻቸው። እንጃ ብቻ አላውቅም፣ ቃላቶች ያጥሩኛል።
አይዞሽ አይዞሽ። እንደው ከዚህ ድርጊት ግን ማህበረሰቡ ሌላውም ሰው ምን አይነት ትምህርት መውሰድ አለበት? ወላጆች በተለይ ልጆቻቸውን በሰራተኛ የሚያስጠብቁ ልክ እንዲህ አይነት ገጠመኝ ያላቸው ሰዎች ምን ማድረግ አለባቸው ብለው ያስባሉ?
እንግዲህ መቼም አማራጭ ከሌለ እንጂ እኔ እንጃ እንደኔ እንደው አላውቅም። የምልህ ኑሮም ያው ይከብዳል፣ ሰርተህ ካልሆነ መኖር የማትችለው ነገር ነው። ግን ልጅን ቁጭ ብሎ ማሳደግን የመሰለ የለም። ማለት በራሴ መስዋዕትነት የከፈልኩበት ነገር ስለሆነ አውቀዋለሁኝ። ልጄን እንቅ አድርጌ ይዤ ነው እንትን ያልኩት። እናቴን ብትኖርልኝ ምንም ብትልም በፊትም ግን በቃ ለልጅ በጣም መስዋዕትነት ከፍዬ ነው እንትን ያልኩት። እንደዛ ተደርጎ ቢሆን ግን ያው ኑሮ ደግሞ እንደምታውቀው ነው። ግን ቢያንስ የሆነ ሁሉ ነገራቸው ተጠንቶ ቢሆንና የሚቀጠሩ ቢሆን በጣም ደስ ይለኛል። በጣም ከባድ ነው።
ከመንግስት አካላት እንግዲህ ፍትህ ትጠብቃላችሁ እና ምን አይነት ፍትህ ነው የምትጠብቁት?
ኧረ ፍትህማ እኔ እንጃ መንግስት እኔ እንጃ አላውቅም። ለዚህ ፍትህ ካልሰጠ እኔ እንጃ አላውቅም።
ይህንን ነገር መስማት አለበት። የሆነ ፍርድማ መሰጠት አለበት። እንዴ ቀላል ነገር እኮ አይደለም ያደረገቻቸው።
እንደው ከእድሜ ልክ ባሻገር ከጎረቤቶች ከማህበረሰቡ ስንሰማ የነበረው የሞት ፍርድ ይፈረድባት ካልተቻለ የእድሜ ልክ እየተባለ ነው።
አዎ ይገባታል፣ ይገባታል። እድሜ ልክ በቂ አይደለም። ምን ታደርጋ? ቁጭ ብላ ነው የምትቀለበው እኮ የእድሜ ልክ አይደል እንዴ? እንጃ ሞትም እንደው ከሞት በላይ ቢኖርና እንትን ቢላት በህዝብ ፊት ብትሰቀል እኔ በጣም ነው ደስ የሚለኝ። ይገባታል። የመንግስት ይሄንን ካላደረገ በእውነት እኔ እንጃ፣ እኔ አላውቅም፣ እንጃ ብቻ አላውቅም። ወላድ ብቻ እኔ እንጃ፣ ወላድ ይፍረድ፣ በቃ ወላድ ይፍረድ ነው የምለው። የወላድ መሀን አደረገቻት። እግዚአብሔር ብቻ መንግስት የሆነ ነገር በቃ ያድርግ ነው የምለው። በእውነት በዚህ ብቻ የሚበቃ ነገር አይደለም ይሄ። በቃ ፍርድ ካልተሰጠ በዚህ ደግሞ ይቀጥላል። በቃ ፍርድ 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 ውስጥ መንግስት፣ ሌላ ምንም ምለው ነገር የለኝም። በቃ